ዛሬ እንግዲህ ፍቅርና አብርሽ ይቅርታ ጠይቀት ማለት ነው። እውነት በጣም ደስ ይላል። ግን ሩታዬ ማለት ነው ምን አስበሽ ነው አሁን ላይ ማለት ነው ለማስታረቅ እንደዚህ እንትን ያልሽበት ምን አስበሽ ነው? እውነት በነገራችን ላይ ማለት ነው የምትወዱትን የምታፈቅሩትን ሰው አሁን ላይ ወንድም እና አንድ ጓደኛ ማየት በጣም ይከብዳል። እውነት ለመናገር በጣም ነው የሚከብደው። መታረቃቸው እንዳለ ሆኖ ምክንያቱም በሳቸው ምክንያት ቤተሰቦቻቸውም እየተሰደቡ ነው እና መታረቃቸው እንዳለ ግን ፍቅር ማለት ነው የምትወደውን የምታፈቅረውን ልጅ ወንድሟ ጓደኛዋ አርጋ መቀበል በጣም በጣም ነው ይከብዳል ማለት ነው። እውነት ለመናገር በጣም ነው የሚከብደው። እንዴት እንደተቀበለች ብቻ አለሁ አላቸው። ውድ ቻናሌ ቤተሰቦች እንዴት ናቸው? ደህና ናችሁ? አልሐምዱሊላህ በጣም ደህና ነኝ። እንግዲህ ለዚህ ለቻናል አዲስ ሲሆናችሁ የደወል ምልክት በመንካት ቤተሰብ ሁኑ። መበርቴ like፣ share እያደረጋችሁ ስለምታበረታቱኝ እጅግ አመሰግናለሁኝ። ዛሬ እንግዲህ ለየት ባለ ቪዲዮ መጥተናል ማለት ነው። እውነት ለመናገር ሰውና ሰው ተጣልቶ ሰው ማስታረቅ ማለት የእውነት በጣም የውስጥ ሰላም ይገኛል ማለት ነው። እና ሩታ እንግዲህ ምን አስበሽም ባይሆን ባላውቅም ስላስታረቅሻቸው በጣም ደስ ብሎናል ማለት ነው። እንዲሁም ደግሞ commentator ኦች ማለት ነው አብርሽና ሩታ በተለያዩ ሰዓት እንዲሁም ደግሞ የሆነ ቪዲዮ ሰርተው ነበር መጨረሻ ላይ እና ተለያየን የሚል ቪዲዮ ሰርተው ነበር በዛን ሰዓት እንዲሁም ፍቅር ከ3 ወር በኋላ በራሷ ቻናል ስትመጣ የማርያም ቅመሞች ማለት ነው በጣም ነው በ comment ጫና እየደረሰባትና ሁላቸውም ይቅርታ ልትሏት ይገባል ማለት ነው። እውነት ለመናገር ታናይ ወይም ደግሞ ያንን ነገር ካልንረዳ መጥፎ ነገሮች ከምንናገር አላህ ይጠብቀን ሁላችንንም። እሳቸው እንግዲህ የሆነ ድራማ እየሰሩ ይሆናል። የራሳቸው ስራ ብሎ ይዞታል። ስለዚህ አንድ ሰው የሆነ ነገር ሲሰራ ያ ነገር ያዋጣኛል ካለ በዛ በነገር ይቀጥላል ማለት ነው። እናም እሳቸው ይሄ ድራማው ጥሩ እየሄደላቸው ተመልካች እያመጣ እንዲሁም እይታ እየኖራቸውም እና ጥሩ ክፍያም እየኖራቸው ነው። ይሄንን ድራማ የቀጠሉበት ማለት ነው። እኛ የማርያም ቅመሞች ብዙ ጊዜ የእውነት መጥፎ መጥፎ ነገሮችን እንናገራለን፣ እንሳደባለን ማለት ነው። ነገ ጧት ያ ግን ዋጋ ያስከፍለናል፣ እንጠጠፍበታለን። እውነት ለመናገር እንደ ማንኛውም ዩቲዩበሮች አይደለችም ፍቅር ማለት ነው። ሴት በመሆኗ ልናበረታታት ይገባል ማለት ነው። አንቺ ትተሽው ነው የሄድሽው እንደዛ እያለቀሰ ሽማግሌ ቤተሰቦች ጋር እኛ ታይተን እውነት ለመናገር የእውነት commentator ኦች ሲያይ ልብ ይሰብራል ማለት ነው። እውነት እኔ ፍቅርን ጠንካራ ናት ብዬ ነው የማስበው። አንደኛ ላይ በራሷ ቻናል በመምጣቷ በቃ ጠንካራ ሆና እንደ ማንኛውም ሴቶች ካይሆን ጠንካራ ሆና በራሷ ቻናል መታ ለራሷ መታለች ማለት ነው። እና ለተጠየቀችውን በ comment መልስ ሰጥታችኋለች ማለት ነው። እና ብዙ ስንላል ነበር አንቺ ጥለሽ ሄደሽ አሁን ላይ አብርሽ ጥሩ ነገር ሲይዝ አንቺ መጣሽ ብዙ ነገሮችን እውነት ለመናገር ብዙ ነገሮች ላይ comment በጣም የሚያስከፋ comment ነበር ማለት ነው። እና ሁላችንንም ይቅርታ ልንላት ይገባል ማለት ነው። በ comment የተሳደባችሁ ሁሉ ማለት ነው ይቅርታ በላት ፍቅርን ማለት ነው። እና እውነት በጣም ደስ ነው ያለው። እሳቸው እንግዲህ ድራማ አድርገውት ይሆናል እንግዲህ እሳቸው ናቸው የሚያውቁት፣ እኛ የምናውቀው ታሪክ የለም ማለት ነው። እና ለእሳቸው ድራማ የሚሆን አውቀው የሰሩት እውነተኛም እንደሆነ በቃ ደስ ይላል። እውነት ሩታዬና እንዲሁም የፍቅር ጓደኛ ይሄን አስበው እሳቸውን ማስታረቅ እውነት ለመናገር የምትወደውን የምታፈቅረውን ወንድ አሁን ላይ ጓደኛ ወንድም ብላ መቀበል ይከብዳል። እውነት እንዴት እንደተቀበለችው አላውቅም። በጣም ነው የሚከብደው። ማለት እንደዛ የምትንሰፈሰፍለት የምትወደው ወንድ አሁን ሌላ ህይወት እየኖረ እሷ እንደገና እህት ወይም ጓደኛ ስትሆን እኔ እንደራሴ ምን ያልቀበለውም። እንግዲህ ምን እንዳሰበች አለሁ አለም ፍቅር ማለት ነው። እውነት ለመናገር በጣም ነው የሚከብደው ማለት ነው። እስኪ የምትወዱት የምታፈቅሩት ወንድ አሁን ላይ እናንተ እንደ ወንድም እንደ ጓደኛችሁ አድርጋችሁ ትቀበሉታላችሁ? እውነት ይሄ በጣም ከባድ ነው። እንድትቀበለችው ባላቅም በጣም ነው የሚከብደው ማለት ነው። እና ሩታ ደግሞ አሁን ላይ ምን አስበሽ ነው እንደዚህ ለማስታረቅ? እውነት ለመናገር ግን አንዳንዴ እንደዛ እየተዋደዱ እንደዛ እየተላቀሱ ነው ተለያየን የሚል prank የሰሩት ማለት ነው። የዛ ወቅት ለምን አላስታረሻቸውም? ማለት አሁን ላይ ምን አስበሽ ነው እንደማስታረቅ እንትን ያልሽው ማለት ነው። ማስታረቅሽ እንዳለ ሆኖ ማለት ነው። ማስታረቅሽ የእውነት በጣም ደስ ይላል። በጣም ትልቅ ሰው ነሽ፣ ትልቅ አሳቢ ነሽ። እውነት ለመናገር ይሄንን ማሰብሽ ለራሱ በጣም ጎበዝ ነሽ ማለት ነው። እውነት እንደዚህ የተቀያየሙትን ሰዎች እንደ የተቸገሩትን ሰዎች ብንረዳ መልካምነት ስንሰራ አንዳንዴ የመልካምነት ለኛው እንጂ ለነዛ ላደረግናቸው ሰዎች አይደለም። እና እሳቸውን ስላስታረቀቻቸው ማለቴ የተቀያየሙበትን አውፎ ስለተባባሉ እውነት በጣም ደስ ይላል ማለት ነው። እውነት ለመናገር በጣም ነው ደስ የሚለው። እና የማዳም ቅመሞች ማለት ነው comment ስንጥፍ እውነት ጥሩ ነገር እንጣፍ። ክፉ ነገር መናገር ለእኛ ነገ ጧት ዋጋ ነው የሚያስከፍለን ማለት ነው። እሳቸው አሁን ላይ ጥሩ ስራ ይዘዋል። በነገራችን ላይ አብርሽና ሩታ በጣም አድናቂ ያደነኩባቸው ምክንያት ምንድን ነው? በስራቸው በምናምናቸው ካይሆን የማዲያም ቅመሞችን አሸንፈዋል። እውነት ለመናገር ማለት ነው። በእሳቸው ፍቅር ስንት አለ፣ ስንት ሐኪም ቤት የሚሄድ አለ፣ ስንት ታሞ የሚተኛ አለ፣ ስንቱ ገመድ ያዘጋጃለ ለመታነቅ ማለት ነው። እና ይሄ ማለት ጀግና ናቸው ማለት ነው። እሳቸው ይህንን ስራ እየሰሩ ነው፣ ስራችን አድርገው ይዘውታል ማለት ነው። ምክንያቱም እኛ ማዲያም ቤት ሽንት ቤት እንደምናጥበው እሳቸውም ደግሞ ይሄንን ስራ አድርገው ይዘውታል ማለት ነው። እኛ ማዲያም ቤት እንግዲህ ሁላችንም የማዳም ኩሽና ወይም የማዳምን ሽንት ቤት ወይም የማዳምን ልጅ ይዘን ነው የምንገኘው አይደለም። እሳቸውም ደግሞ አንደኛው ይሄንን ስራ አድርገው ይዘውታል ማለት ነው። እና እሳቸው አንድ ቀን ሁለት ቀን ቪዲዮ ታይለቁ ተቀሩ የማዳም ቅመሞች እንዴት ነው የምትሆኑት ማለት ነው። ግማሻችን ስልክ አያነሱልን አሉ፣ ግማሻችን ደግሞ ምግብ አልበላን አለ፣ ካርድ ያጣን፣ ስልካቸውን እስቲጨናነቅ ድረስ ቤተሰብ እንደውላችሁ እውነት ለመናገር በማርክና በሄለን በተጣሉት የሆነ ሲደውላ ስታወራ ማለት ነው ቪዲዮ ላይ ሰምታችሁ ከሆነ ምግብ አልበላኝ አለ ቤተሰቦች ጋር ደውዬ አላውቅም ማለት እንዴት ነው? ቆይማ በቪዲዮ ላይ የቻቸው ሰው እንዴት ቤተሰቦቿ ልጠላቸው ቻለች? እውነት ለመናገር አንዳንዴ እኮ እኛ በጣም ከባድ ነው ማለት ነው። በቪዲዮ ላይ ሰው እንዴት በቪዲዮ ላይ ነው ሰው ፍቅር ይዘናል ማለት ነው። እንዴት ቤተሰቦቻችን ያሳደጉን ስንት ነገር ያደረጉልን እያሉ እሳቸውን ልንረሳበት የቻልነው ምክንያት እንዴት?
እውነት በጣም ከባድ ነው ማለት ነው። እና አሁን ላይ እሳቸው እንግዲህ እናንተ ምንም ምንም ማለችው እሳቸው ታርቀዋል። አንዳንድ ቪዲዮዎች ደግሞ እውነት ለመናገር አንዳንዴ ያው በፊት ላይ እንግዲህ ብዙ ነገሮችን በድሏትም ምንም ብሏት ይሆናል። ፈጣሪ ይቅር ባይ ነው እና ይቅር ተባብለዋል ማለት ነው። እና በዛ አጋጣሚ አብርሽም ቢሆን ከአሁን ወዲያ ለሚፈጠረው ነገር ተጎንሽ እሆናለሁ፣ አግዝሻለሁ ስላላት የእውነት ደስ ይላል። ወንድ ልጅ ማለት እንደዚህ ነው ማለት ነው። አንዳንዴ ሲጣሉ ክርፍትፍት የሚያደርጉት አሉ ማለት ነው። እውነት ተስማሙ በሰላም መለያየታቸው፣ በሰላም ተለያይተው ደግሞ በወንድምና በእህት መቀጠላቸው በጣም ደስ ይላል። እውነት ሴት ልጅ እንደዚህ ስትወድቅ፣ ሴት ልጅ እንደዚህ እንትን ስትል በጣም ማለት ሴት ልጅ ማለት እንግዲህ እሱም እህትም እናትም አለው፣ ሚስቱም ደግሞ ሴት ናት። እንደዚህ ሴትን የሚገድፍ በጣም ደስ ይላል ማለት ነው። እና እንግዲህ እሳቸው በተለያየ ቪዲዮዎች ነገ ይመጣሉ ማለት ነው። የማዳም ቅመሞች comment ስትጽፉ እውነት ለመናገር ክፉ ነገሮች እንዳትጽፉ አሪፍ ነው ማለት ነው። ሁላ አንዳንዴ comment እንትን ይላል ማለት ነው፣ ውስጥ ያቆስላል ማለት ነው። እና comment ስንጽፍ ብናስተካከል እንዲሁም ደግሞ ፍቅርን የሰደብናት ሁላ ይቅርታ ብለን እንደምራት subscribe እናድርጋት። ራስ በራሳችን እኮ እንተጋገዝም። እውነት ለመናገር አሁን ላይ እኔ ላንቺ share ማድረጌን ትቼ አብረሽ ወይም በቃ እንተዋወቆች ሲለቁ የእሳቸውን share እናደርጋለን። እውነት ለመናገር ማለት ነው። እና የእሷንም share እናደርግላት። እኔ ፍቅርን በጣም አወዳታለሁ። ጀግና ናት ማለት በሴትነቷ የምትተማመን ናት። እውነት ለመናገር ማለት እንደዚህ እንኳ ተጣጣ ስትጣላ በቃ በጥያቄም በምንም በውስጥም እየደወላችሁ እንትን ስትሏት ነው መታ መልስ የሰጠችው። እና ተጣላን ብላ እንኳ የእሱን ስም እንኳ ሜዳ ላይ አምጥታ እንትን አላለችም። እና አሁን ላይ ለራሱ ብዙ የምንጠያየቀው ነገር አለ፣ ግን በካሜራ ካይሆን በውስጥ አለች ማለት ነው። እንደዚህ ነው፣ ሚስጥርን ሁሌ ካሜራ ላይ ማውጣት የለብንም። ሚስጥራችንን በውስጥ ማውራት ሊኖርብኝ ይቻላል ማለት ነው። ሁሌ ካሜራ ላይ ሚስጥር፣ የቤት ሚስጥር ማውጣት በጣም ይከብዳል። እና መልካም እድል ብለናል። እንግዲህ ወደ እንግዲህ አብራችሁ እንደምናገኛችሁ ተስፋ እናደርጋለን። እውነት ለመናገር ደስ ይላል። እኔ ሰዎች እንደዚህ ተቀያይሞ በእኔ ምክንያት ሲታረቁ በጣም ነው ደስ ያለው። ሩታዬ በዛው አጋጣሚ ደስ ሊልሽ ይገባል።